በሰማይና በምድር ከምድር በታች ሁሉ ክብር ላንተ ይሁንልህ። ክብር ላንተ ይሁንልህ። ክብር ላንተ ይሁንልህ። ውሆች የሚያመሰግኑልህ፣ ተራሮች የሚያጨበጭቡልህ፣ መሰረቶች ሁሉ ላንተ ክብር የሚሰጡልህ፣ የሰማይ የምድር ዳርቻ ፈጣሪና ጌታ፣ ልዑል የሆንክ፣ ገዢና ታላቅ የሆንክ፣ የሰራዊት ሁሉ አለቃ የሆንክ፣ የፈጠርከን እግዚአብሔር ስምህ ይባረክ። ያደረክልን ብዙ ነው፣ የረዳን ብዙ ነው፣ ነፃ ያወጣን አቤቱ ስምህ ከፍ ይበል። እስቲ እልልታ፣ ክብር፣ ጭብጨባ። ሃሌሉያ ሃሌሉያ ሃሌሉያ። ጠላቶቻችን ይደንግጡ። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እስቲ እግዚአብሔር መልካም ነው የምትል ነፍስ፣ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ልዑሉ መልካም ነው። ልዑሉ መልካም ነው። ጠላቶቻችን ይርገፉ። እግዚአብሔር መልካም ነው። የአጋንንት ምሽግ ይፍረስ፣ ይፍረስ በኢየሱስ ክርስቶስ። ወጥመዳችሁ ይሰበር። እስቲ ሁላችንም ጮኸን ኢየሱስ ጌታ ነው። እስቲ ጮኸን ኢየሱስ ጌታ ነው። ኢየሱስ እሱ ጌታ ነው። ሃሌሉያ ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ። እንሰግዳለን፣ እናመልካለን፣ እንወዳለን፣ እንወዳለን። ወደህናልና፣ ረድተህናልና፣ አውጥተህናልና፣ ዕዳችንን ከፍለህልናልና እንወዳለን። ስምህ ከፍ ይበል። ሃሌሉያ። ቁጭ እንላለን። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ዛሬ ወደ መጀመሪያው ትምህርት ወስዳችኋለሁ። ኢየሱስ ላካፍላችሁ የመጣሁት የእግዚአብሔር ቃል ከእግዚአብሔር የተሰጠ ደህንነት የሚል ነው። ሲያጠገባችሁ ያለውን ሰው ከእግዚአብሔር የተሰጠ ደህንነት በሉ። ያዳነህ እግዚአብሔር ነው። ያወጣ እግዚአብሔር ነው። ክብር ለስሙ ይሁን። እስቲ ለሱ ክብር አሁንም ሃሌሉያ፣ ክብር ለሱ ይሁን። ደህንነት የእግዚአብሔር ስጦታ ነው። ሲያጠገብ ያለውን ሰው ደህንነት የእግዚአብሔር ስጦታ ነው በሉት። በስራ አትወርሰውም፣ በድርጊት አትወስደውም፣ በሕግ አትወርሰውም። ደህንነት እግዚአብሔር የሰጠን ነፃ ስጦታ ነው። እስቲ ደህንነት ነፃ ነው በሉ። ከእግዚአብሔር የተሰጠ ነፃ ስጦታ። እንኳን ደስ አለ በሉት። አጠገብ ያለውን ሰው እስቲ እንኳን ደስ አለ በሉት። ቅር አይበል፣ የዘመርካት ኢየሩሳሌም ትሄዳለህ በሉት። አትፍራ በሉት። የፈራ አትደንግጥ፣ አትፍራ። ኢየሱስ ጌታ ነው። በልጁ በኩል ወደ መንግስቱ የጠራን፣ ወደ ፍቅሩ ልጅ መንግስት ያፈለሰን፣ እስቲ ያፈለሰን በሉት። ወደ ምን ይላል? ወደ ፍቅሩ ልጅ መንግስት። ይወዳል እሱ። አጠገብ ያለውን ሰው ይወዳል በሉት። ይወዳል። ቆላስይስ 1:13 ከዛ ተነስተን እንናገራለን። ጥቅሱን ላንብብላችሁ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጁ መንግስት አፈለሰን ይላል። ከእግዚአብሔር የተሰጠን ደህንነት። ክብር ለጌታ። ከጨለማ ስልጣን አዳነን፣ ቤዛነት እርሱም ምን የኃጢአት ስርየት። ሲያጠገብ ያለውን ሰው ኃጢአት ተሰርዮልሃል በሉት። በጣም የሚገርም ቃል ነው። ኃጢአት ተሰርዮልሃል በሉት። ብዙ ሰው በፍርሃት አለ፣ በጭንቀት አለ። የመጀመሪያን ትምህርት የመጀመሪያን ባለማወቅ ደግማችሁ ጠጋ ብላችሁ በሉት፣ ኃጢአትህ ተሰርዮልሃል በሉት። ወንጌል ወንጌል፣ ክብር ለጌታ ይሁን።
ኃጢአታችን ተሰርዮልናል። ኃጢአት ተሰርዮልናል። ክብር ለጌታው። ታውቃላችሁ የሚለው ያንን ነው የሚለን ያንን ነው። ተቀባይነት ማጣትን ባደረግነው ስህተት ወድቀን የነበርነው፣ ጠፍተን የነበርነው፣ በኃጢአት እስራት ውስጥ የነበርነው እሱ ነፃ አወጣን። እስቲ አጠገብ ያለውን ሰው አሁንም ጫን በለው፣ እሱ ነፃ አወጣ በሉት። እስቲ ጮክ ብላችሁ በሉት፣ እሱ ነፃ አወጣኝ በሉት። ለዚህ ነው እናመሰግናለን ያልነው፣ እሱ ነፃ ስላወጣን። ማንም አይቀበለንም ብለን ያለነውን፣ ማንም አይረዳንም ብለን ያልነውን፣ ሰው ከእግዚአብሔር ርቆ በነበረ ጊዜ፣ በክሱ ውስጥ በኩነኔ ውስጥ የነበረ ጊዜ፣ ፈቃዱን ለማድረግ በዲያብሎስ ሕያዋን በነበረ ጊዜ፣ የእግዚአብሔርን ነገር ለማድረግ አይደለም፣ የእግዚአብሔርን ነገር ለመስራት አይደለም፣ የዲያብሎስን ፈቃድ ለማድረግ ሕያዋን በነበርን ጊዜ ነው የሚለው። የሚለውን ልብ ብላችሁ ስሙ። የእግዚአብሔርን ፈቃድ ለማድረግ አይደለም የሚለው፣ የዲያብሎስን ፈቃድ ለማድረግ ሕያዋን በነበርን ጊዜ ነው የሚለው። ማለት በማይለወጥ ማንነት ሁልጊዜ የዲያብሎስን ነገር ለማድረግ ሕያዋን ነበርን ነው የሚለው። በነበርን ጊዜ ሁለተኛ ጢሞቴዎስ 2:26 ላይ ታገኙታላችሁ። ዮሐንስ 8:34 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው ይላል። የኃጢአት ባሪያ በነበርን ጊዜ፣ የኃጢአት ባሪያ በነበርን ጊዜ ዕብራውያን 2:14 ላይ ስለ ሞት ፍርሃት በባርነት የታሰሩ ይላል። በባርነት ታስረን የነበርን ጊዜ፣ ታስረን የነበርን ጊዜ ሮሜ 6:18 የኃጢአት ባሪያዎች የሆናችሁ ጊዜ ይላል። አንደኛ ጢሞቴዎስ 3:7 በዲያብሎስ ነቀፋና ወጥመድ ውስጥ በነበርን ጊዜ። ነቀፋ ይላል፣ ከእንደገና ይላል ወጥመድ ምንድነው? ክስ እየተከተለ still ነው። ክስ ውስጥ በነበርን ጊዜ ሐዋርያት ሥራ 8:23 በመራራን መርዝና አመጽ በነበርን ጊዜ፣ አሁን አይደለም፣ በእነኚህ ሁሉ ጊዜ ውስጥ እያነበርን ጊዜ አንድ ነገር አደረገ። ከነኚህ ከነገርኳችሁ ከነበብኳችሁ ጥቅስ ውስጥ እሱ የኃጢአት ስርየት ሰጠን። በዲያብሎስ ሕያዋን የነበረን ጊዜ፣ ክፉ ለማድረግ ባሮች የነበረን ጊዜ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ ደህንነት የሚለውን ነገር ለመረዳት እነኚህ ሁለት ቃሎች መረዳት ያስፈልገናል። ቤዛነትና መዋጀት የሚል ቃል። እሱ ቤዛ ሆነን፣ እሱ ዋጀን። ምን ማለት ነው ቤዛነት? ቤዛነት ማለት የተያዘ ወይም የተወሰደን ነገር ለማስመለስ የሚከፈል ዋጋ ማለት ነው። ቤዛ ሆነን ሲባል ተይዞ ተሸጦ የሄደን ነገር ለመክፈል የተሰጠ ዋጋ። ተሸጠን ነበር፣ ተወስደን ነበር፣ ሄደን ነበር። እሱ ግን እስቲ እሱ በሉ፣ እሱ ግን እኛን ለማስመለስ ዋጋ፣ ካሳ፣ ለውጥ አደረገ። ለውጥ በእኛ ቦታ እሱ ሆነ። እሱ የኛ ካሳ ሆነ። ዛሬ ኃጢአትን አዋርደነው እንወጣለን። ሰይጣንን አዋርደነው እንወጣለን። እሱ ካሳ ሆኖናል። እሱ ለውጥ ሆኖናል። የኛ የነበረውን የራስ የነበረውን የተሻለውን ነገር ተወስዶብን የሄደን ነገር ካሳ ከፍሎ ዋጋ ከፍሎ መልሶ ገዛው። ገዛን። እንደገና አሸነፈ። እንደገና አሸንፎ የራሱ አደረገን። እንደገና አሸንፎ ስሙ፣ ቤዛነትን ብቻ አይደለም ያደረገው፣ እንደገና recover እንድናደርግ አደረገን። ተመልሰናል በሉስ፣ ተመልሰናል በሉስ። ያጣነውን ነገር አግኝተናል። ያጣነውን ነገር ተገዝተናል፣ ነፃ ወጥተናል። ታውቃላችሁ፣ ከታሰርንበት እስር ቤት ነፃ ወጥተናል። ቤዛ ሆነን ማለት እስር ቤት እያለን መጥቶ ምን አደረገን? አወጣን። እስቲ አጠገብ ያለው ሰው ወጥተሃል በሉት። እስቲ ወጥተሻል በሏት፣ ወጥተሃል በሉት። አንዳንዶቻችን ወጥተን እስካሁን ቀንበሩ ያለ መስሎናል። ህልም ይመስላል እንጂ ቀንበሩ ላይ የለም። Recover አድርገናል። እንደገና ተነስተናል። እዚህ ቤት ውስጥ እንደገና recover አድርገን የመጣ ነው። ያ ብቻ አይደለም፣ ያ ብቻ አይደለም። መጽሐፍ ይላል ሰበብ እየፈለገ የሚከሰንን። አሁን እየመጣችሁ ራሱ በልባችሁ ውስጥ እያላችሁ ሰበብ እየፈለገ ይሄን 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 እያለ የሚከስ እስቲ እኔ ይታያችኋል፣ ራሱ ሲጨቀጭቃችሁ ይታየኛል። ገባችሁ? ሰበብ እየፈለገ የሚከሰን አባቶችን እንደከሰሰ ማለት ከሱም ሰበብ እየፈለገ አሁን እየተከሰስክበት ካለው ነገር ሁሉ ዛሬ የምነግርህ ወንጌል ይሄ ነው። ነፃ ወጥተሃል። እስቲ አጠገብ ያለው ሰው ዞር ብለህ አሁን ከምትከሰስበት ነገር ሁሉ እሱ ነፃ ወጥቷል በሉት። ወንጌል ነፃ ወጥተሃል። ነፃ ወጥተሃል ከጠላት ክስ፣ ከኃጢአት ክስ፣ ከጨለማ ክስ፣ ከጨለማ ክስ። ለምንድን ነው ነፃ የወጣ? ነፃ የወጣ ነው by the way ኃጢአት ካመጣው ማንኛውም ነገር። እስቲ አጠገብ ያለው ሰው ማንኛውም ነገር በሉት። ማንኛውም ነገር፣ በሽታ በል፣ ሞት በል፣ ራቁትነት በል፣ ድህነት በል፣ መጨንገፍ በል፣ ምንም በል፣ ኃጢአት ካመጣው ማንኛውም ነገር ነፃ ወጥተሃል። ማንም አያቆመኝም መዝሙር ብቻ አይደለም። ማንም ካሁን በኋላ አንተን hold ማድረግ አይችልም። ማንም አንተን ማቆም አይችልም። አጋንንት ማቆም አይችልም። ኃጢአት ማቆም አይችልም። ጨለማ ማቆም አይችልም። ክፉ ማቆም አይችልም። አንተ ውጣና ሂድ ተብለሃል። ላለመሄድ ምንም ምክንያት የለንም። ምንም ምክንያት የለንም። ይሄ ቤዛነት የሚለውን ቃል ሌዋውያን 25ን ወደ መጨረሻ አካባቢ ስታነቡት በእስራኤል ታሪክ ውስጥ አለ። ይሄ ቤዛነት ምን ያደርጋሉ? በዕዳ ምክንያት፣ በማንኛውም ሁኔታ ምክንያት፣ በስንፍና ምክንያት ሊሆን ይችላል። መሬታቸውን አርሶ ባለመብላትም ምክንያት ሊሆን ይችላል። በቤተሰብ ጣጣና ችግር ሊሆን ይችላል። ርስቱን ሰው ሊሸጥ ይችላል። ከርስቱ ተነቅሎ የሄደውን ሰው እግዚአብሔር ስርዓት አዘጋጀለት፣ ኢዮቤልዩ የሚባል። ተመልሶ ርስቱ ወደ ራሱ ምን የሚልበት የሚገባበት ሲገባ፣ ተመልሶ ርስቱ ተመልሶ እጁ ላይ ሲገባ አንድ ነገር ነው የሚያደርገው። እጁ ላይ መግባቱ ብቻ ሳይሆን ያንን ርስት እግዚአብሔር እንደገና ትርፋማ ያደርገዋል። እንደገና የሚሰራ ያደርገዋል። ታውቃላችሁ፣ ቤዛ ብቻ አይደለም የሆነው። ከቤዛነት ቀጥሎ አንድ ቃል አለ፣ መዋጀት የሚል። ክብር ለጌታ። ቤዛ አድርጎ ከሰጠን በኋላ ዋጀን። ምን ማለት ነው? እንደገና ያንን ነገር ልንሸጥበት ወደማንችልበት ህይወት፣ እንደገና ልንታሰርበት ወደማንችልበት ህይወት፣ እንደገና ርስቱን ልንሸጥበት ወደማንችልበት ህይወት አሻገረን። ቤዛ ብቻ አይደለም የሆንከው በሉት። አጠገብ ያለውን ሰው ተዋጅተሃል፣ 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 ተዋጅተሃል። ከታሰርክበት ነፃ ወጥተሃል። ነፃ ብቻ አይደለም፣ ኃጢአት ብቻ አይደለም፣ ኃጢአት ስርየት ብቻ ማግኘት አይደለም ያደረገው፣ ለተሻለው ነገር ተቀይረናል። እስቲ ጮኸ በለው አጠገብ፣ ለተሻለው ነገር ተቀይረሃል። ታውቃለህ፣ ኃጢአት መልሰህ ልታረግ ሲሆን ነፃ ሲያወጣ ስርየት ሲሰጥህ ያደረገው ምንድነው? የተሻለ ነገር እንድታደርግ፣ የተሻለ ማንነት፣ የተሻለ ክብር፣ የተሻለ ስፍራ፣ የተሻለ ብቃት፣ የተሻለ እውነተኛ ነገር ውስጣችን አስገብቶብናል። እስቲ ያስገባበት። ዞር ብለህ ራስህን ማየት ነው። ዞር ብለህ ራስህን ማየት ነው። መዳን ብቻ ሳይሆን ሌላ identity ውስጣችን ጨመረብን። የሚሄድ፣ የሚጥስ፣ የሚያሸንፍ፣ የሚኖር። ስማ፣ ስርየት ብቻ አይደለም ያገኘነው፣ ለተሻለው ነገር መኖር የምንችልበት የተሻለ ነገር ህይወታችን ውስጥ የሚወጣበት። ይሰማችኋል ወይ? ሌላ ነገር እዚህ ውስጥ drug ውስጥ የታሰረ ሰው አይቻልም፣ በዓለም logic በዓለም ፍልስፍና አይቻልም የሚባል ነገር ስትድን ስርየቱን ሲሰጥህ ሌላ ብቃት። Drug አይዝም፣ drug አይዝም፣ ክፉ አይዝም፣ ጨለማ አይዝም። እንደ ድሮ በሳይኮሎጂ አይደለም የምድነው። አዲስ ማንነት፣ አዲስ ህይወት፣ አዲስ መንገድ፣ አዲስ ክብር፣ አዲስ ብቃት። ለዚህ ነው እዚህ ቤት ያለነው። ለዚህ ነው እዚህ ቤት ያለነው። አንዳንድ ሰዎችን ወደ ጌታ ቤት ሲመጡ አይታችሁ እነኛ አይቆዩም ምናምን እያላችሁ የጠበቃችኋቸው ልጆች ቆይተው ጸጋ ወጥቶባቸው አገልጋዮች ሆነው እግዚአብሔርን ቤት ሲያገለግሉ የምታዩት እሱ ከኃጢአት መፍታት ብቻ አይደለም፣ ሌላ ብቃት ይሰጣል፣ ይሰጣል። ሌላ ሰው ነው የሚያደርገው። ሌላ ማንነት። እንደገና ተመልሰናል። ታውቃላችሁ፣ እንደገና ልክ ከገራዥ እንደወጣ የሆነ መኪናችሁ የተጣለ መኪና ከተመረተ የቆየ ተጥሎ የነበረን መኪና ምሳሌው እንደዛ ነው። እንደገና አምጥቶት factory ውስጥ አስገብቶት ገጥሞት እንደገና እንዲሰራ ነው ያደረገው። እሰራለሁ በሉ እስቲ፣ አልበላሽም በሉ እስቲ። ይሄ ቤት የመበላሻ ቤት አይደለም። ይሄ ቤት የመጥፊያ ቤት አይደለም። ይሄ ቤት የጭንቀት ቤት አይደለም። ይሄ ቤት የስቃይ ቤት አይደለም። ከሀሳባችን የምናርፍበት፣ ከበሽታ የምናርፍበት፣ ከጭንቀት የምናርፍበት፣ ደስተኛ ሆነን የምንኖርበት ቤት ነው። መድኃኒትን ከእጅ ላይ ያስጥላል። በመድኃኒት አትረጋጋም፣ እሱ ያረጋጋል። ሲያወጣ ብድግ አድርጎ ነው የሚያወጣል። ኢየሱስ ጌታ ነው። እንደገና እንድትሰራ ያደርጋል። አላያችሁም እንዴ ብዙ የማይሰሩ ሰዎች አሁን ሰርተው? አጠገባችሁ ያለውን ሰው አሁን እስረኛ አይደለሁም በሉት። እንዴት ነው feel የምታደርጉት? እንዴት ነው እስር ቤት ነው feel የምታደርገው ወይስ እግዚአብሔር ቤት ነው feel የምታደርገው? እንዴት ነው feel የምታደርጉት? አንዳንድ ሰው እዚህ ቤትም ገብቶ የታሰረ ይመስላል፣ እንዲህ እያለ ይሄዳል። ወንድሜ እንደ ድሮ ቡፋ የሚባል ሰው ታውቃላችሁ? እጁ እንደዚህ አድርጎ የሚሄድ የኛ ዘመን ነበረ። ጉልቤ ምናምን የሰፈር ሰው ደረቱ ምናምን የሚሰራ የለም እዚህ ቤት ታውቃላችሁ። ደረቱ በራሱ confidence ኖሮ ታውቃለህ። እንደ ይሄ ቤት እንደዛ የምትኖርበት ቤት ነው። ይሄ ቤት የምትጨማተርበት ቤት አይደለም። ይሄ ቤት ነፃ የምትወጣበት ቤት ነው። ይሄ ቤት ድል የምታይበት ቤት ነው። ይሄ ቤት ቁልቁል የምትሄድበት ቤት አይደለም። ይሄ ቤት ከፍ የምትልበት ቤት ነው። የምትቀባበት ቤት ነው። የምትሻገርበት ቤት ነው። መጽሐፍ የሚልህ ከልጁ ጋር ልጁን የሰጠ ከልጁ ጋር እንዴት ሁሉም ነገር አሳልፎ አይሰጥም ነው የሚልህ። እስቲ ሁሉን ነገር ይሰጠኛል በል። እስቲ ሁሉን ነገር ይሰጠኛል በል። ታውቃለህ፣ ከጠላቶቻችን ገና ነፃ ታወጣናል። I'm free። ደካማው እንኳን ያባርራል ነው የሚለው። በጠላት አይሰቃይም። እንዴት ሆኖ ነው የሚያሰቃየኝ? እንዴት ነው የምታስቡት? እያሰቃየኝ ነው ትላለህ። አንተ ነህ የምታሰቃየው። አንተ ነህ የምታሰቃየው። አንተ ነህ የምታሰቃየው። ጠላት አያሰቃየኝም። መከራ አያሰቃየኝም። ችግር አያሰቃየኝም። ማጣት አያሰቃየኝም።
ነፃ ወጥተናል። ከሐሳባችን ከስጋችን ሁሉ ነፃ ወጥተናል። ችግር ከሚያመጣብን ማንኛውም ነገር ነፃ ወጥተናል። ከገባንበት ማንኛውም situation ምን ውስጥም ዛሬ ገብተህ ሊሆን ይችላል። አንድ ነገር ልንገርህ፣ ነፃ መውጣት ከፈለግ ከገባህበት ማንኛውም situation እኛን መያዝ፣ እኛን hold ማድረግ፣ እኛን ማቆየት የሚችል ጉልበት ዓለም ላይ የለም፣ የለም። አንተን የሚችል ጉልበት የለም። አንተን የሚችል አቅም የለም። ለቤዛ ቀን የታተምክበት መንፈስ ቅዱስ ውስጥ አለ። መንፈስ ቅዱስ ውስጥ አለ። ይሄ ነገሮችን የሚገለብጥ የሚያፈርስ ክብር ለጌታ ይሁን። Any ባርነት አንቀበልም። አጠገብ ያለውን ሰው ምንም አይነት ባርነት አልቀበልም። ምንም አይነት ባርነት፣ የምንም ነገር ባሪያ አይደለንም። ነፃ የወጣ ነው ታውቃላችሁ፣ ከጸባያችንም ነው። አጠገብ ያለው ሰው ከጸባይም ነፃ ወጥተዋል በሉ። ጸባይ ነው ከምትለው ነገር ሁሉ ነፃ ወጥተዋል። ከጸባይ ነፃ ወጥተዋል። እስኪ ጸባይ ከባህሪ ነው። ከባህሪያችን ሁሉ ነው ነፃ ያወጣል። ከባህሪ ማንኛውም ባህሪ ነፃ ወጥተናል። ካስነከሰን ነገር በሙሉ ነፃ ወጥተናል። ኑ ውጡ ነው ያለን። መጥቶ ምን ትፈልጋላችሁ? ኑ ውጡ ነው ያለን። ካላችሁበት ማንኛውም ነገር በሩን ከፍቶ ውጡ ነው ያለን። ውጡ ሂዱ ነው ያለን። ሂዱ ነው ያለን። ሂድ ሂድ። ማቴዎስ 28 እንዲሁ ይላል፣ የሰው ልጅ ሊያገለግል አይደለም ሊገለገል አይደለም የመጣው ነፍሱን ለብዙዎች ቤዛ ሊሰጥ መጣ ይላል። ኢየሱስን እንድናገለግለው አይደለም የመጣው፣ መጀመሪያ ቤዛ ሊሆነን፣ ነፃ ሊያወጣን፣ ሊያሻግረን ነው። ክብር ለጌታ። ታውቃላችሁ by the way ዕዳውን የከፈለለት ለሰይጣን አይደለም የከፈለለት። ብዙ ሰው እንደዛ የሚያስቡ ሰይጣን ምን አግብቶት ነው ለሱ የሚከፈለው? አጠገብ ያለውን ሰው ሰይጣን ምን አግብቶት ነው ለሱ የሚከፈለው በሉት። ለሰይጣን የተከፈለው ዕዳ የለም። እሱ ራሱ ባለዕዳ ነው። የተከፈለው ዕዳችን ለእግዚአብሔር ነው። ለእግዚአብሔር ነው ዕዳችን የተከፈለው። ባለዕዳ የነበር ነው የእግዚአብሔር ነው። አጥፍተን የወጣ ነው ከእግዚአብሔር ነው። ስተን የወጣ ነው ከእግዚአብሔር ነው። ወድቀን የወጣ ነው ከእግዚአብሔር ነው። የእግዚአብሔር ልጅ ኢየሱስ ሊከፍል ዋጋችን የመጣው ለእግዚአብሔር አብ እንጂ ለአጋንንት አይደለም። ለአጋንንት አይደለም። ለእግዚአብሔር አብ ዕዳችንን ከፍሎልናል። አጠገባ ያለውን ሰው እስቲ እግዚአብሔር ይጠይቀኛል ሊፈርድብኝ ይችላል የምትለው ዞር ብለህ የተወደደው ጌታ በሉት። ኢየሱስ የሚባል ዕዳህን ለእግዚአብሔር አብ ከፍሎልሃል። ከእግዚአብሔር ፊት ነፃ ነህ። እስቲ እግዚአብሔር ፊት ነፃ የሆነ ሰው ይሄ ነው ወንጌል፣ ይሄ ነው ነፃነት፣ ይሄ ነው ክብር፣ ይሄ ነው ክብር። ባለዕዳ አድርጎ እግዚአብሔር እንዳይጠይቀን ትሰማለህ ወይ? እግዚአብሔር ይጠይቀኛል የምትለው ኢየሱስን ካሁን በኋላ አክብረህ ትኖራለህ። ኢየሱስን ወደው ትኖራለህ። ለምን ብትል በእግዚአብሔር ጋር ያለን ዕዳህን ሁሉ የተሰጠ ማንነት ከፍ የሚል ነው። ዞር ብለህ ራስህን እይ። ከየት እንዳነሳ የት እንዳደረሰ፣ ድሮ ያልነበረን ባህሪ፣ ድሮ ያልነበረን ማንነት፣ ድሮ ያልነበረን ብቃት፣ ድሮ ያልነበረን ለውጥ፣ ድሮ ያልነበረን ማንኛውም ነገር አደረገልን። እናንተ ድሮም ባለጠጋ ትመስሉኛላችሁ። ሳያችሁ እንደዛ ነው። ኮራ ብላችሁ እንደኔ አይነት መናጢው መግቢያ የሌለውን በኩነኔ የኖረውን አይረባም የሚባለውን አይጠቅምም የሚባለውን የሚጠቅም ያደረገ የለወጠ የባረከ ከፍ ያደረገ የሰራዊት ጌታ እግዚአብሔር።
ዘመድ የለኝም የምትል፣ ረዳት የለ። እንዴት አንዳንዶቻችሁ እንዴት ወጥታችሁ እንደመጣችሁ እራሱ አታውቁም። ጳውሎስ እንዳለው ነው። ግማሹ በተሰበረ ነገር ነው ተንጠልጥሎ የወጣው። ሂዱ እንደዛ ነው ያለው። ማንም አይዘም ካሁን በኋላ ታውቃለህ። ይህን ክር የሚያዳምጡ የናዝሬት ልጆች ሊኖሩ ይችላሉ። እኛ የዳንን ጊዜ ናዝሬት ላይ 18 ቀበሌና 07 ቀበሌ የሚባል አለ። እንደ አዲስ አበባ ሰባተኛ ምናምን የሚባል ሰፈር በዚህ በእንትን የሚኖሩ፣ በሴተኛ አዳሪነት የሚኖሩ ልጆች የነበሩ ልጆቻቸው ጌታን አገኙ። ማዕበል ነበር ይሄ ታድሶ ሲነሳ። አግኝተው ከወጡ በኋላ ብዙዎቹ ነበሩ የኪስ ሌባ ማለት ነው። የኪስ ሌባዎች ነበሩ። መጡና church ምትረዳን ነገር አለው አሉ። ብዙ ናቸው የዳኑት። ፈሩ። ህይወትም የሚጠጉበት ነገር የላቸው። የሚኖሩት በዛ ብቻ ነበር። ልክ ይሄን ጌታ ሲያገኝ ደግሞ ያ የህይወት መንገድ ነው የሚቆረጠው። ግማሾቹ ደግሞ ልክ እንደዛም ሆነው ወጡ። ግማሾቹ አመኑት፣ ግማሾቹ ተጠራጠሩት። የተጠራጠሩት ሄዱ፣ ያመኑት ቀጥለው አሁን ታላላቅ ሰባኪዎች ሆነዋል። ታላላቅ አገልጋዮች፣ ታላላቅ የክብር ጌታ የጌታ አገልጋዮች። ኢየሱስ ጌታ ነው። International ሌባ የነበሩ፣ ዱባይ ድረስ ሄደው በኤርፖርት ውስጥ የሚታወቁ የነበሩ አሁን የሚገርሙ ትልልቅ ፓስተሮች ሆነዋል። ሲያድን፣ ቤዛ ሲሆን፣ ዕዳ ሲከፍል፣ እንደገና ባለዕዳ ወደማትሆንበት ህይወት፣ እንደገና ተሸናፊ ወደማትሆንበት ህይወት፣ እንደገና ወደማታጣበት ህይወት፣ ወደማትወድቅበት ህይወት ነው ያመጣ። የምትፈሩ ልጆች፣ ወጣቶች ሆናችሁ ልክ እንደኔ ማለት ነው። ልክ ጌታ የገባኝ ቀን እንደዚህ ነው ያልኩት። ከአሁን በኋላ የሚቀጥለውን 40 ዓመት ሳይጨስ እንዴ ሳይጠጣ ይኖራል። ይህ ተአምር መሆን አለበት ነው ያልኩት። በዛ እድሜ ልክ ይሄን ወንጌል ስንሰማ አንድ ነገር ገባ፣ ሌላ ህይወት እንደሆነ። ከዛ ይህ ሁሉ መንገድ እንደዚህ ይኖራል እንዴ ብለን አሰብን። 24 ዓመቴ ህልም ህልም እየመሰለኝ፣ ህልም ህልም እየመሰለኝ ላልመለስ፣ ጠጅ ቤት ላልሄድ፣ ጠጅ ቤት ላልሄድ፣ ላልመለስ። ስማኝ ወጣት የሆንክ፣ ህልም ህልም እየመሰለ እንደኛ ጌታ ቤት ታረጃለህ፣ ታረጃለህ ነው የምልህ። እሱ ይችላል። እሺ አጠገብ ያለው ከማታስበው ማንነት ውስጥ ሌላ ማንነት ያወጣል። ሌላ ሰው፣ ሌላ ነገር፣ ሌላ መንገድ፣ ሌላ ህይወት። ሃሌሉያ ሃሌሉያ። ሊያጠፋን ሊፈርድብን የሚችል እሱ ብቻ ነበር። በእኛ ላይ መፍረድ ስልጣን ያለው እግዚአብሔር ብቻ ነበር። ሁሉ ኃጢአት ሰርቷል። ሁሉ የእግዚአብሔር ክብር ጎሎታል። ሁሉ ከፍርድ በታች ተዘግቷል። ሊያድን ሊፈርድም የሚችል እሱ ብቻ ነው። ስጋና ነፍስን ወደ ሲኦል ሊጥል የሚችል እሱ ብቻ ነው ይላል መጽሐፍ ማቴዎስ 10 ላይ። እሱ ብቻ ነው የሚችል፣ እሱ ብቻ ነው። ዕብራውያን 12:23 የሁሉ ዳኛ ይላል። የሁሉ ዳኛ እሱ ብቻ ነው። ማንም court ኡ ፊት ቆሞ መከራከር የሚችል የለም። የሁሉ ዳኛ እሱ ነው። ዓለም ሁሉ ይላል መጽሐፍ ከእግዚአብሔር ፍርድ በታች እንዲሆን ሁሉ ካለመታዘዝ ከመታዘዝ ዘግቶታል ነው የሚለው። ያን እያየ ማንም ማዳን የማይችል እንደሆነ እያወቀ ሐዋርያት ሥራ 28 ላይ ይላል በገዛ ደሙ ዋጀን። መፍረድ የሚችል እሱ ነበረ። መዳኘት የሚችል እሱ ነበረ። በሁሉ ላይ ስልጣን ያለው እሱ ነበረ። መዝሙር 49 እንደውም ምን ይላል? ቤዛውን ለእግዚአብሔር የሚሰጥ ማን ነው ይላል። ለእግዚአብሔር መክፈል የሚችል ማን አለ? አላችሁ እዚህ ቤት? ማንም የለም። እሱ ግን እንደዚህ አደረገ ይላል መዝሙር 49። የነፍሳቸውን ለውጥ አደረገ። ለውጥ ሆነልህ። የነፍሳቸው ለውጥ አደረገ ይላል።
ማንም የሚከስህ? ለአንተ እሱ ሞተልህ። አጠገብ ያለውን ሰው ሞተልህ በሉ። የረከሰባችሁ የቀለለባችሁ የጌታ ሞት እሱ ሞተልህ። ጠጋ ብላችሁ ሞተልህ። እሱ የነፍስህ ምትክ ሆነልህ፣ ለውጥ ሆነልህ። ለስሙ ክብር ይሁንለት። በሌላ ተይዞ የነበረውን ማንነታችንን የተሸጡ የሚል ላያችን ላይ የነበረውን ማህተም፣ የኃጢአት ማህተም፣ የሞት ማህተም ቴምብር ነበረብን። ግንባራችን ላይ የተመታ ቴምብር ነበረብን። የተሸጡ ባሪያ የሆኑ የተነዱ ሕያው በአጋንንት በዲያብሎስ ሕያው ሆኖ የተያዙ መጣና ከግንባራችን ላይ ቴምብራችን አነሳ። ገባ ያለውን ሰው እየተከሰስክ እየወደክ እያልክ ያለው ቴምብሩ ተነስቶልሃል። አንተ ባሪያ አይደለህ፣ የተሸጥክ አይደለህ፣ አንተ የተሸነፍክ አይደለህ። ቴምብሩ ተነሳልን፣ ማተሙ ተነሳልን። ሰዎች ሁሉ የሚያውቁት ስማችን ተቀየረልን፣ ታሪካችን ተቀየረልን፣ የምንታወቅበትን ነገር ቀየረልን። መጽሐፍ የሚለው ሱራል የዕዳ ጽሕፈታችንን ደመሰሰልን። ደመሰሰልን የሚለው ራሱ መደምሰስ ማለት መጥፋት ነው። ከተደመሰስ ተመልሰህ ታገኘው አትችልም። ቀደደልን። እስኪ court ላይ ቀርበ ካሁን በኋላ ፋይሉ ተዘግቷል፣ ፋይሉ ተዘግቷል ብለህ እንትኑን ምን አደረገው? ወረቀቱን፣ የክስ ወረቀቱን ቀደደው። ያ ብቻ አይደለም፣ መቀደዱ ብቻ ሳይሆን ካሁን በኋላ ተመልሰን እስር ቤት አንገባም። ማንም እሱ ብቻ አይደለም፣ ተለቀናል ነው የሚለው። ተጠገባቸው ሰው ተለቀሃል በሉት። አንዳንድ ጊዜ እኮ እንደ ጴጥሮስ ማለት ነው። ታስሮ ገብቶ አራተኛው ክፍል ነው የገባው ይላል። ሌሊት መልአክ መጣና ምን አደረገው? ቀሰቀሰው ሲለው ሰንሰለቱ ወደቀ። መልአኩ ሲገባ ተነስ ይለዋል። እሱ ተኝቷል። ቀሰቀሰው ይላል። ከዛ ነቃና መሄድ አልቻለም። እጁን ይዞ ታወጣ። ከዛ መጽሐፍ ይላል ህልም ይመስለው ነበር። ሲወጣ ህልም ይመስለው ነበር። አንዳንድ ጊዜ ከእስር ቤት ወጥተን ደጁ ላይ ተመልሰን እንገባ ይሆን እንዴ እንላለን። አላችሁ ወይ? አንዳንድ ሰው ከእግዚአብሔር ጋር እልም ብሎ መሄድ ያቃተው ምንድን ነው? ጌታ ብለህ ብትመሰክር ሰው ካወቀኝ እንዴት ነገ የሆነ ነገር ውስጥ ገብቼ ተመልሶ ቢያገኘኝ ትላለህ። አትመለስም ብሎ አጠገብ ያለው ሰው ገብቷችኋል? ብላ አትመለስም። ተለቃላ ተለቃላ። ሂድና ያደረግኩልህን ንገር ነው ያለ። እንደውም በአፍ ቃል ምስክርነትን ታጸነዋለህ። እንደውም ያልተለቀቅ የመሰለ እኛ ነን ነፃ ህዝብ። እስኪ ጮክ ብለን ነፃ ህዝብ፣ ነፃ ህዝብ፣ የምንም ነገር ባሪያ ያልሆነ ህዝብ፣ ታላቅ ህዝብ ነን። ሃሌሉያ። በከበረ እስኪ ጮክ የእግዚአብሔር ብርሃን የበራልን አሜን። ታላቅ ህዝብ ነን፣ እግዚአብሔር ይመስገን። ታላቅ ህዝብ ነን፣ ሃሌሉያ። በከበረ ደሙ የተዋጀ የእግዚአብሔር ብርሃን የበራልን አሜን። ታላቅ ህዝብ ነን፣ እግዚአብሔር ይመስገን። እስቲ እንበለው ታላቅ ህዝብ ነን፣ ሃሌሉያ። በከበረ ደሙ የተዋጀ የእግዚአብሔር ብርሃን የበራልን አሜን ታላቅ ሕዝብ ነን። እግዚአብሔር ይመስገን። ታላቅ ሕዝብ ነን። ብርሃን የበራ ታላቅ ሕዝብ፣ ነፃ ሕዝብ፣ በማንም ቁጥጥር ስር ያልሆነ ሕዝብ። አሜን። ራሳችሁን ነቅነቅ አድርጋችሁ በማንም ቁጥጥር ስር አይደለሁም በሉስ። ይሰማችኋል የምለው ነቅነቅ አድርጋችሁ በማንም ቁጥጥር ስር አይደለሁም በሉ። በማንም ደስ የተለቀቅነው ደስተኛ ህይወት ልንኖር። ኢየሱስ የጣመው ሰው እዚህ ቤት የጣመው ሰው፣ የጣፈጠው ሰው፣ ጌታ የጣመው ሰው፣ ጌታ የጣፈጠው ሰው። ጻፍ አለ እኮ፣ ጌታ ቸር እንደሆነ እዩ፣ ቅመሱት። ይጣፍጣል፣ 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 ይጣፍጣል። ስሙ፣ ደስተኛ ህይወት ለመኖር ነው የተጠራ ነው፣ ለሚያልቅስ አይደለም። ታውቃላችሁ፣ እስር ቤት ገብተው እየተገረፉ ደስ እያላቸው ወጡ ነው። ህይወታቸውን ሲሰጡ ደስ እያላቸው ነው፣ እያዘኑ አይደለም፣ እያለቀሱ አይደለም። ፈተና ውስጥ ያላችሁ፣ ችግር ውስጥ ያላችሁ ደስተኛ መሆን ይቻላል። እዚህ ቤት አይቻችሁ አይቻችሁ ሁላችሁንም አላመዛዘንኩም፣ ግን እንደኔ ፈተና የጠገበ ልጅ፣ እንደኔ መከራ ያየ ልጅ happy። ክብር ለስሙ ይሁን። ደስተኛ ህይወት፣ ከባርነት የወጣ ህይወት። ታውቃላችሁ መጽሐፍ ይላል በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ አታውቁምን? በክቡር፣ ክቡር ሆይ በሉት እስቲ፣ ንጉሥ ሆይ በሉት፣ አንተ ክቡር ነህ። ግርማዊ ሆይ በሉት እስቲ፣ majesty ነው እሱ፣ ክብር ይገባዋል። ግርማዊ ሆይ ክብር ይገባዋል። ሃሌሉያ! በክቡር የክርስቶስ ደም እንደተዋጃችሁ አታውቁምን? ከአባቶቻችሁ እንደወረሳችሁት በከንቱ ኑሮ ይላል። ከነሱ ወርሰናል የምንለው በሙሉ ከንቱ ሲያጠገባችሁ ያለው ሰው የከንቱ ከንቱ እንዳለው ሰለሞን ከአባቶቻችን የወረስነው በሙሉ ከንቱ። በክብር በክርስቶስ ደም ተዋጅተናል፣ ተዋጅተናል፣ ተዋጅተናል። ቤዛ ሆኖናል። ከሕግና ከእርግማን ነፃ ወጥተናል። ችና ልጨርስ። ገላትያ 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀ። እስኪ የተዋጀ ሰው ለሱ ክብር፣ ለሱ ክብር፣ ለሱ እልልታ። ከሕግ እርግማን፣ ከተጻፈው እርግማን ሲቆመን እንጸልያለን። ከኩነኔ ነፃ የወጣ፣ ከሕግ ነፃ የወጣ፣ ከእርግማን ነፃ የወጣ የተዋጀ ሕዝብ፣ ቤዛነትን ያገኘ ሕዝብ። ማን ነው ለእግዚአብሔር ክብር ያለው? ማን ነው ለእግዚአብሔር እልልታ ያለው? ሃሌሉያ!
አዲስ ኪዳን በግ ቅዱስ ካህን የጽድቅ ንጉሥ ያለመድን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለን በላይ በሰማይ።
የአዲስ ኪዳን ቅዱስ ካህን የጽድቅ ንጉሥ ያለመድን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለ። የአዲስ ኪዳን በግ ቅዱስ ካህን የጽድቅ ንጉሥ ያለመድን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን